ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ።
እንዴ ፋሲካ ምን ሆና ነው? በሰላም ነው? እኔ እኮ ስትለጣጥፏት ምን ሆና ነው እያልኩ ነበር። ይሄ የሳውዲ ጭንቀት እኮ አረሳሳን፣ የምሬን ነው።
አና መዘወጅ ሸጋ ነው በነብዩ ሱና። ألف مبروك ውዴ፣ እንኳን ደስ ያላችሁ፣ ወልዳችሁ ክበዱ፣ ፍሬን ያሳያችሁ። አደራሽን እህቴ ለንጉስሽ ታዛዥ በአላህ ጎዳና።
ኧረ ፋሲካዬ ምን ነው እኛ ድረንሽ ትታመማለሽ እንዴ? የምር እኔ ረስቻታለሁ። በቃ ይሄ ሳውዲ ሾርጣ ብዙ ነገር ያስረሳል። የምሬ ነው።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እኔ ናችሁልኝ? ሰላም ናችሁ? ደግዬ ናችሁልኝ? ይኸው ጉንፋን ይዞኛል። እኔ ራሱ እንዴ እኔ ፋሲካ መታመሟን የምር አላየሁም፣ ግን ብዙ ፎቶ ሲለጣጠፍ እያየሁ ነው። እና እንዴ እልልልልል ብለን ድረንሽ አንቺ ጭራሽ ታመምሽ ወይ ለከ ያለ የሀገሬ ሰው። ስለዚህ ዛሬ የመጣሁት ዱዓ ላደርግልሽ ነው። አላህ ያሽርሽ እናቴ። ምን ነው ምን ነው ያንን ሸበላ የመሰለውን ልጅ ትተሽ፣ ቆይ ምን ስታረጊ ነው ግን? ምን እያደረግሽ ነው ይሄ ሁሉ ነገር የደረሰብሽ? እንዴ የምር እኔ አላቅም። እና ሙሽራ ሙሽራ እንኳን አገባሽ ብለን ሸቅለን ሳናበቃ ጭራሽ ግን የሆነ ቀን በጣም የሆነ ቀን አሁን እቺ ሙሽራ ምን ሆና ነው ሀራን ቁልቋል የምትለቅመው እያልኩ ነበር። ሀራን ቁልቋል ውስጥ ሄደሽ ምን ስታረጊ ነበር? ለማንኛውም እስቲ ቪዲዮዋን አይተን እንመለስና ከዛ በኋላ እንፈተፍትላታለን ማለት ነው። ወይ
ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አትችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠንን ይችላልና መውሰድ ከቶ አይበድልም።
እሺ ፋሲካ በጣም አዝናለሁ። በነገራችን ላይ ለምለም ላይ ተከታትዬ ነበርና ጥሩ ደግ ናት ብላለች እና የሆነ ነገር ሆነሻል። እንዴት ነው አካልሽ ላይ የሆነ ችግር ደርሷል? ኧረ ልቀቂና በቻናልሽ አንድ ነገር እንኳን አውሪ እንጂ ዋይ መላላት። ስለዚህ አላህ ሽርሽ ለማለት ነው የመጣሁት። እንግዲህ ሽቀላም ከመሰለብኝ ችግር የለውም አብረን መሸቀላችን አልቀረም። ረሳሽን እኮ አባቴ፣ ብታገቢ ስታረግሽን ምን አለበት ብታስታውሽን። የምር ጉንፋን ራሱ ጎርቶኛል። እስቲ ተመልከቱኝ። እንዴ እቲ እኔ እንጃ። እኔ እንዳንቺ ብሆን ጉንፋን እንደዚህ ያደረገኝ እንዳንቺ ብታመም ማለት ነው መኪና ከመታኝ እንዴት እንደምሆን ልነግርሽ አልችልም። ያስቃል እንዴ ብላችሁ dislike እንዳታበሉኝ።
ألف مبروك ውዴ። አላህ በፈቀደው በሐላል ጎዳና መዘወጅ ሸጋ ነው በነብዩ ሱና። ألف مبروك ውዴ፣ እንኳን ደስ ያላችሁ፣ ወልዳችሁ ክበዱ፣ ፍሬን ያሳያችሁ። አደራሽን እህቴ ለንጉስሽ ታዛዥ በአላህ ጎዳና ከእስላም ባልወጣ በነብዩ ሱና ያድርግሽ እህቴ ሐቆቹን ጠባቂ፣ ፍቅራችሁ ወጥ ይሁን የማይሆን አላቂ። ألف مبروك ውዴ፣ ያጽናችሁ በእውነት ሁሌም በመንገዱ፣ ታዛዥ ባሪያሽ ይሁን እሱም ላንቺ ፈቅዶ። ألف مبروك ውዴ፣ አሁን ሙሉ ሴት ነሽ፣ አሁን ሙሉ ሰው ነሽ፣ እድለኛ እህቴ፣ ትዳራችሁ ይስመር ይሄው ነው ምኞቴ። ألف مبروك ብያለሁ። بارك الله لكما وبارك الله عليكما وجمع።
ማሻላ ማሻላ። ይሄው ሰርጓ ይሄን ይመስል ነበርና ይሄን የመሰለ ደስታ አሳልፈሽ እንግዲህ አሁን በዚህ መንገድ ላይ መታየት በጣም ፈጣሪ ሁሉም ፈጣሪ ያለው ነው የሚሆነው። ፈጣሪ ብሎት እዚህ ደረጃ ደርሰሻል። መቼም ወይ ለመቀለድ ወይ ለሽቀላ አይደለም አሞኛል የምትይውና አላህ ያሽርሽ እስከ መጨረሻ። እና ፈጣሪ ከፈለገ ራሱ መግደልም ማዳንም ማሳመምም ይችላል። አንዳንዴ ፈጣሪ እንዳለ ማወቅ አለብን። ጥሩ የሆነውን ሰው በሽተኛ ማድረግ ይችላል። በሽተኛ የሆነውን ሰው እናንተ የናቃችሁትን ሰው እሱ ደግሞ ጥሩ ማድረግ ይችላል። እና ለዛ ነው እንደዛ ነው ልላችሁ ነው የመጣሁት። እና ባልኳሽ መልካም ሰው ነው። እኔ እንጃ እንዲያውም እኔ የፈራሁት ማለት ነው እሱ አንድ ነገር እንዳይሆንባት ሚዲያ ላይ ወጥቶ የማያውቀውን ልጅ እዛው ወጣች። ብዙ ሴቶች ማለት ነው በፋሲካ በዓል ምን እያሉ ነበረ? እረ ፋሲካ በጣም ባልሽ ጥሩ ነው፣ በጣም ያምራል። እንዴ እሱ live ላይ ገብቶ አንድ ቀን ምን እንደተባለ ልንገራችሁ። ወንድም አለህ እንዴ? ከዛ ወንድም አለኝ እሱ አግብቷል እያለ እኔው ብቻ ነበርኩ እኔን ደግሞ ፋሲካ ወሰደችኝ ምናምን እያለ በጣም ሲያወራ ኧረ ይሄ በቃ ይህ ሰው አይን ይገባብሻል እያልኩ በጣም ስፈራ ነበር። ይቦጠብጡብሻል ብዬ በጣም በጣም ነበር የተጨነኩልሽ። እናማ ፈጣሪ ደርሶልሻል፣ ደርሶልሻል ነው እንዲ ያልኩት። አይ ባልሽ ጥሩ ነው ያዩት ማሻአላህ ብለዋል። አየሽ ብዙ ጊዜ ሙስሊሞች ያዩትን አይተው ማሻአላህ ይላሉ። አንድ ነገር አይታችሁ ማሻአላህ ካላላችሁ ያ ነገር ተበላሸ ነው። ወንዶች በፋሲካ የምትቀኑ አላችሁ እንዴ? እኔ ይሆናል የበላሁሽ። ኧረ እኔ ቡድ ያዘር የለብኝም። ለማንኛውም ሽረሽ እንደምትመጪ እርግጠኛ ነን። ብዙ ሰዎች ሲሸቃቅሉብሽ ነበረ። እንግዲህ በውስጥ ስጽፍልሽ አትመልሽም። ምን ልበልሽ እስቲ ቆይ ባሌ ጋ ነኝ ከድቼሃለሁ ለማለት ፈልገሽ ነው? ባልሽ እኔና አንቺ ድሮ የምናወራው በወንድምና በእህት ነው። ምን አለበት እስቲ ብታናግሪ። ወይኔ ወይ ፋሲካ፣ የቀልዱ ቀልድ ነው፣ ግን በጣም ብዙ ጊዜ እንደዚህ አይነት አደጋ ያጋጥማል። ስለዚህ ከአደጋ ፈጣሪ ይጠብቀን ማለት ነው። አንዳንድ ሰዎች ታውቃላችሁ፣ ብዙ ጊዜ ከቤት ስትወጡ እባክህ ጌታዬ ከቤት እንዳወጣኸኝ ቤት መልሰ ይበሉና ጸሎት ዱዓ አድርጉ። የምሬ ነው። አንድ ሰው እችን ሸሚዝ ወይ የለበስኳትን ጫማ ለብሼ ላልመለስ እችላለሁ። በዛው አደጋ ከደረሰብኝ እንደዚህ አይነት አደጋ አለ ማለት ነው። እና ከአደጋ ይጠብቃችሁ። እንደ አደጋ በጣም አልሐምዱሊላ በይ። አንቺማ ጥሩ ደረጃ ደርሰሻል። የሆነ ታሪክ ልድገምላችሁ ተከታዮቼ ማለት ነው። ታሪክ የምትወዱ ከሆነ የሆነች ልጅ ነበረች እዚህ ሀገር ሳትወልድ ሳታገባ 9 ዓመት ትሰራለች። ለቤተሰቧ ቤት ሰርታ ለራሷ ቤት ሰርታ ጮኛ ሀገር አስቀምጣ ልትጋባ ልትሞሸር ማለት ነው። ከዚህ በ9 ዓመቷ ሻንጣዋን ረትባ ታርጎ ወርጋ አገር ገባች። የሚገርማችሁ ተሳፈረች። አገር ገብታ አዲስ አበባም ወርዳለች። ተመልከቱ፣ እስከዛ አደጋ አልደረሰባትም። ከአዲስ አበባ መኪና ይዛ ባስ ይዛ ወደ ሀገሯ ወደ ገጠር ስትገባ፣ ወደ ገጠር ማለት እንግዲህ አዲስ አበባ አይደለም፣ ገጠር ሳይሆን ወደ ራሷ ከተማ ወደ ራሷ አገር ስትገባ ያ ባስ ገደል ነው የገባው። አንድ ሰው የተረፈ የለም። ተመልከቱ። እና ያቺ ልጅ እለወጣለሁ ብዙ ነገር ከአሁን በኋላ አግብቼ እወልዳለሁ ብላ ነበር የገባችው። በቃኝ ብላ ልታገባ ልትወልድ ነበር የገባችው። ከአሁን በኋላ ቤተሰቦች ጋር የሰራሁትን ብር እበላለሁ ብላ ነበር የገባችው። ግን ያንንም ሳትበላ ምንም ነገር ሳታደርግ ምን አለች? ሞተች። እቤት ደርሳ እናቷን ራሱ ሳትስም እንጂ ብዙ ጊዜ እንደዚህ አይነት አደጋ አለ። አልሐምዱሊላህ በይ ፈጣሪ ደጋግሞ እስከ መጨረሻ ያሽርሽ እላለሁ። ስለተከታተላችሁኝ አመሰግናለሁ። ታሪኩም አስተማሪ እንደሚሆን እርግጠኛ ነኝ። አንዳንድ ጊዜም አልሐምዱሊላህ ማለት ነው ፈጣሪ ይሄ ሁሉ አለው ማለት ነው። እስከ መጨረሻም ከአደጋ ጠብቀን በሉ እና የሰው ልጅ ሰርቶ ሰርቶ ራሱ ሳይበላ ይሞታል። የምሬን ነው። አያሳዝንም? ስንት ዓመት ለፍታ ሳታገባ ወይ ቤቷ ውስጥ አንድ ቀን ሳትቀመጥ እናቷን ራሱ ሳትገናኝ መንገድ ላይ አደጋ እንትን አላት። ከዚህም የበለጠ ደግሞ በሰው ሀገር ላይ ታመው የሚሞቱ በአደጋም በሰው ሀገር ላይ የሚሞቱ አሉ።
ስለዚህ ከዚህ ሁላ ይሰውረን ማለት ነው። ስለተከታተላችሁኝ አመሰግናለሁ። መልካም